መጽሐፍ ቅዱስ ተበርዟል ብለህ ታምናለህ? እኔ መጽሐፍ ቅዱስ ተበርዟል ብዬ አምናለሁ። ስልም ደግሞ ምክንያት አለ። ለምሳሌ ብዙ ነገሮች ላነሳልህ ጠይቂ ጠይቂ ስላልከኝ ማለት ነው።
የትኛው መጽሐፍ ቅዱስ? ቆይ ይቅርታና መጽሐፍ ቅዱስ
ቃልዬ ሐዲስም ተበርዟል ብዬ አምናለሁ ነው ደግሞ ሐዲስ ተበርዟል ብዬ አምናለሁ።
ቆይ ቆይ ሳምሶን
ማስረጃ
እኔ ምን አገባኝ ስለ ሐዲስ? ከኡስታዞች ታዲያ ሳሚ ምን አገባኝ?
እኔ አወራታለሁ። እስኮ
ያው
ወይ ሐዲስ መምህር እኮ አይደለሁም።
ቆይ ሳም አንድ ጊዜ እስኮ ከኔ ጋር ብቻ ታውራና እኔ እንትን ይበል። መጽሐፍ ቅዱስ ተበርዟል ብዬ አምናለሁ ነው ያልሽው እና just relatively ሲጀመር almost ወደ 27 አይነት ቁርአን እስካሁን የተለያየ ቁርአን እንዳለ obviously ይታወቃል። ያው አንቺ እንትን ከምትይበት እምነት አንጻር ነው እንትን የምለው።
አይ እኔ ስለ ቁርአን አላወራም። እሱን ከእውቀት አንተ
አንዴ ቃል ቃል አንዴ
መጽሐፍ ቅዱስ ላይ ልንመጣልሽ ነው።
የክርስትና መምህር ስለ መጽሐፍ ቅዱስ ነው የምጠይቅህ። ስለ ቁርአን ደግሞ ኡስታዞችን እየጠየቅህ እኮ ነው።
እሰማለሁ guys።
ቆይ እኮ እንትን ልንልሽ ነው። Just ኡስታዞችን ስንጠይቅ ታውቂያለሽ።
ሰሙ አንዴ ነው።
አንዴ እስኮ በእናትህ mute አንዴ ቆይ ቆይ አንዴ እስኮ እንትን ትላለህ።
አንዴ ቆይ አይደለማ።
እኔና እሷን ጨረስ።
እሷ
አንዴ እኔና እሷን ቃል መጽሐፍ ቅዱስ ተበርዟል ብዬ አምናለሁ ስትይ
እሷ ሙስሊም አይደለችም። አንዴ ሰሙ ሰሙ please direction እሷ ሙስሊም
አንዴ አንተ አይ ችግር የለውም። ያ አይ ሙስሊም ስለሆነች እንደዛ እያልኩኝ ሳይሆን ቆይ አንዴ
ኤደን አታርጊኝ። አዎ እኮ ስለ ቁርአን ሳይሆን ማንሳት ያለብን
ሰሙን ነው እኔ ያደረኩት።
ችግር የለውም።
ሰሙ እሷ ሙስሊም አይደለውም እስካለች ድረስ እስልምና
አይ ችግር የለውም። ሙስሊም ናት አይደለም። አይ እዛ ላይ አይደለም አሁን focus እያደረገን ያለ ነው እና
እኮ እስልምናውን አስተምሮ ተወውና አሁን ባለው ርዕስ
ችግር የለውም።
ስለኛ ብቻ እኛ ላይ ብቻ እኮ ማውራት።
አዎ በቃ እሺ። ቃል መጽሐፍ ቅዱስ ተበርዟል ብዬ እኔ አምናለሁ፣ አንተ ተበርዟል ብለህ ታምናለህ ወይ ስትይኝ እኔ የእኛ ቅዱስ መጽሐፍ ተበርዟል ብዬ for microsecond፣ ምክንያቱም አንድ በቤተክርስቲያን ውስጥ ተምሬ እንዳደግኩኝ ቤተክርስቲያን ውስጥ ነው ያደግኩት። የቤተክርስቲያን ትምህርት ስማር ነው ያደግኩት። ቲክቶክ ላይ አይደለም። ቲክቶክ ላይ ለአገልግሎት ነው የመጣ ነው አገልግሎት ነው የመጣሁት። For microsecond መጽሐፍ ቅዱስ ተበርዟል ብዬ አምኜ አላውቅም። አስቤውም በጭንቅላቴ አላውቅም። አንቺ ተበርዟል ብለሽ ብዬ አምናለሁ ስላልሽን እስኪ evidence ስጪ። ቃል።
በመጀመሪያ ደረጃ እሺ፣ በነቢያትና በሐዋርያት የተጻፈው ምሳሌ በነ ጳውሎስ የተጻፈው ትክክለኛ original ኡ መጽሐፍ ቅዱስ ወይም original ኡ manuscript የለም አይደለም?
አለ።
Original አሁን ለምሳሌ የጳውሎስ መልእክታት 14ቱ አሉ።
አሉ።
እስኪ መረጃ ስጠኝ አለ ካልክ original ኡ manuscript ካለ አሁን ለምሳሌ በጳውሎስ መልእክታቶች አሉ።
እህታችን ቆይ አንቺ original ኡ manuscript የለም፣ ቆይ original ኡ manuscript የለም ብለሽ ታምኛለሽ?
እነሱ እኮ አለ ብዬ አላምንም። አዎ የለም። እናንተም እኮ ተናገራላችሁ ብዙ ጊዜ።
ስለ ጎሮሜ gospel ቆይ ተረጋጊ እህታችን።
Original የሚባል ነገር የለም ብላ ነው ኦርቶዶክስ ቤተክርስቲያን የምታምነው።
ቆይ ተረጋጊ። የምታምነው ሳይሆን እኔን ጠይቅኝ። ኦርቶዶክስ original ኡ አለ እጄ ላይ ነው ብላ ታምናለች። ሁሉም Oriental ኦች Eastern ን ጨምሮ original ኡ አለን ብለው ያምናሉ። ይሄ አሁን አንድ በጣም የተሳሳተ ግንዛቤ ነው። ስለ codex የምታወሪ ከሆነ ይልሽ codex ይሄ archaeological እንትን ይልሽ ምድር ላይ ማንኛውም መጽሐፍ በዛች ሰዓት እንትን የጻፈው እያንዳንዱ ከትውልድ ትውልድ አንድ even if መጽሐፍ እንትን ሲል መጽሐፍ ይታተማል። ጽሁፎች ናቸው፣ መልእክታት ጽሁፎች ናቸው። ገብቶሻል? ጥንት ከአንዱ ወደ አንዱ መልእክታት ሲዞሩ፣ ከአንዷ ቤተክርስቲያን ወደ አንዷ ቤተክርስቲያን መልእክታት ሲዞሩ ከዚያ መልእክት direct ነው የሚጻፈው። Primary source ብለን የምንጠራው ገብቶሻል አይደለ? Primary source ነው ብለን ከዛ ነው እንትን የሚለው። Normally original ቅዱስ ጳውሎስ የጻፋት ያቺ ወረቀት ብለሽ እንትን የምትይ ከሆነ የተጻፉት በ scroll ኦች ነው። በ scroll፣ scroll ታውቂያለሽ? ቢብሊዮን ይባላሉ። ያኔ scroll ኦች ና little scroll ናቸው። Just አንዱ ለቆረንቶስ ይልሽ ስሚ፣ አንቺም ይኸው እዚህ ጋር ይልሽ 595 ሰው አለ።
አባቶችን ሻሃዳ ስታስይዝበት የነበረውን አመጣልሃለሁ።
ቪዲዮን ክፈቺ። አንቺም ሳላም እንዴት እንደማዋርዳችሁ እዚህ ጋር ታያላችሁ።
እኮ ለ500 ምናምን ሰው ማለት ነው።
በነገራችን ላይ በደንብ ያቸው እቺና ሳላ ውይይት ስለሚፈሩ ምን ይላሉ?
አባቶችን ሻሃዳ ስታስይዝበት የነበረውን ቪዲዮ አመጣልሃለሁ። ችግር የለውም።
አስቀድመው ይኸው ባለፈው ኡስታዝ አንተን ኡስታዝ አረጋቸው እንዲያረጋቸው። ክፈቺው ቪዲዮ ሙሉውን፣ የቆረጣችሁትን ሳይሆን ሙሉ ቪዲዮ እጅሽ ላይ አለ። ሙሉ ቪዲዮውን ክፈቺ።
ችግር የለውም። እኔ ደስ ይለኛል እኮ ደስ ይለኛል።
እንዳይዋረድ አይደለ? እስላም ውሸታም ስለሆነ ሙስሊም ውሸታም፣ በነገራችን ላይ ሙስሊም ውሸታም ነው።
አባቶችህን ነው ሻሃዳ ስታስይዝበት የነበረው። እሺ አመጣልሃለሁ።
በይ ክፈች ቪዲዮን ሙሉ በቃ ሙስሊም እስላም ውሸታም ነው።
ቃል ስድቡን አስቆሚው። አመጣልሃለሁ። እኔ እኮ ደስ ይለኛል። ቪዲዮ ቢከፈት እኮ ቪዲዮ ቢከፈት እኮ አንተን የምትወቀስበት ልክ የዛኔ ክርስቲያኖች ሲወቅሱክ እንደነበረ የዛኔ ክርስቲያኖች ሲወቅሱክ እንደነበር ይወቅስሃል።
እንዳና እንድናቆም ከፈለግሽ አሁን የለሽ ቪዲዮን ክፈቺ። አሁን ከዚህ በኋላ አንቺም ኡስታዝሽም አትባልጉ ክፈቱ። አንቺ አሁን ሌላ ነገር ውስጥ ቪዲዮ ክፈቺ፣ ክፈቺ ቪዲዮ ግበጂ አሁን ይኸው ዝም በላልሽኝ፣ ዝም አልን።
ቪዲዮ ብከፍተው
ቪዲዮ ምከፍቺ መስሎ አሁንም እዛ የኝ እንትን ምን ባልቴት የሆኑ ኡስታዞች አሉ አይደል? ጣቸውን ከፍታ የሚሉት መጥተው ከአንድ ጭብጥ የማያወጡ ኡስታዞችሽ።
ሰው ግን ሰሙ ያወግዙሃል።
ነይ ነይ ክፈቺ ቪዲዮውን። ከዚህ በኋላ game አትጫወትም። የተቆረጠ ቪዲዮ ቀጣጥላችሁ ይኸው ቪዲዮ ሙሉ አለሽ። ክፈቺ።
እንዳትባረር በማሰብ እኮ ነው።
ክፈቺ። በነገራችን ላይ እኛ መስጊድ አይደለንም ያለ ነው፣ መስጊድ አይደለም ያለ ነው። የምሬ ነው። እርስ በርስ አይደል የምትገዳደሉት?
አባቶች
አንቺ እኮ ንዑስ ከሰው እኩል እኮ እንኳን አይደለሽም። እኔ ቁርአንሽ ፈቲ ከሰው እኩል አይደለሽም፣ ንዑስ ሰው ናት እያለ የምሬን እኮ ነው። ፈቲ ንዑስ ሰው ናት እንዴ፣ ንዑስ ሰው ነሽ ይልሻል እኮ። ከዛም በኋላ ምን አደረገ? ከዛ ማሜ ምን አደረገ መሰለሽ? Almost ማናት የምትባለው የ6 ዓመት ህፃን፣ ከዛ በ9 ዓመቷ ከዛ እንዴ አስቆም ምን አፍሽን ትከፍቻለሽ? ምን ቁርአንሽ ነው የሚለው፣ ምንድን ነው አስቆም የምትይው? ዝጊ አፍሽን ያልንሽ።
አልሰደብኩህም እኮ እስካሁን።
ልትረብሺ ነው አይደል?
ባለጌው እኮ አንተ ነህ።
ልትረብሺ እኛ ባለጌ አይደል? ቁርአንሽም ባለጌ እያልሽው ነው። ቁርአኔ ባለጌ ነው እያልሽ አሁን አይልሽ። አሁን ስርዓት ኖሮሽ ትወጫለሽ ወይንስ አልፈሽ ቪዲዮን ትከፍቻለሽ?
እባክህ ተው፣ ክርስትና
ቆይ ቆይ፣ ትወጫለሽ የለሽ። አንቺ በእናትሽ ሃይማኖት እንዳለው ሰው ክርስትና ክርስትና አትበይ በእናትሽ። አሁን ትወጫለሽ ወይንስ አሁን ቪዲዮን ትከፍቻለሽ?
አባቶች እከፍትልሃለሁ።
ንገሪኝ። አባቶች የምትይ ከሆነ እንመጣልሻለን። ስርዓትሽን የማትይዢ ከሆነ ጭቃ የሆነ ሃይማኖት ውስጥ ሆነሽ ክርስትና ምናምን ትያለሽ እንዴ?
Mute አርግ፣ mute አርግ፣ mute አርግ፣ mute አርግ። ቃሌ ድጋሚ እስልምና እንዳይሳደብ፣ ወላሂ እኔ እሳደባለሁ ካሁን በኋላ ቢሳደብ።
የለሽ አንቺ ቀጥይ። እየሰደብንሽ ሳይሆን ቁርአንሽን ነው የምንልሽ።
እንዳትባረር በማሰብ ነው።
ቁርአንሽን ነው የምንልሽ።
እሺ ቃሌ mute አድርጊ፣ ቪዲዮን ከፍታለሁ። Mute አድርጊ።
ሙሉ ቪዲዮን ነው የምትከፍቺው ከመጀመሪያ ጀምሮ።
ቪዲዮ ይከፈት።
ከመጀመሪያ ይልሽ አንድ ቃል የምትከፍቺ ከሆነ ግን ማሜ ላይ ነው የምሄድበት። ቀጥይ፣ ሙሉ ክፈቺ። እንደፈለጉ ሲሆኑ እየሆኑ ዝም ያልናቸው ጊዜያቶች አልፈዋል። ማንም ሙስሊም አፉን አይከፍትም እኛ ላይ ከዚህ በኋላ በሚመጣበት እንመልሰዋለን። በሚመጣበት ማንም ማለት ነው። ስለዚህ polite decent ሆኖ የሚያወራ ከሆነ ጥሩትና ይግባ። አሊያም ግን መቶ ይሄ act እያደረገ 150 ቦታ ቪዲዮ ቆራርጦ ምናምን ይሄ confidence የሌለው ሰው ምሳሌ ነው፣ ምልክትም ነው። አቅም ካለው አንድ ሰው ቆሞ ቁጭ ብሎ
ማለት ነው። እግዚአብሔር ማለት ወደ አማርኛ ሲቀየር
Mighty One፣ አዎ ማለት
እግዚአብሔር ማለት ፈጣሪ ማለት ነው። ፈጣሪን እግዚአብሔር ብለው የሚጠሩት።
ቆይ ስሚ፣ አሁን ማስተዋል ይኸውልሽ፣ ከዋናው መጽሐፍ ሲተረጎም ኤሎሂም የሚለውን በምን ተተክቶ ተተረጎመ? እግዚአብሔር በሚለው ቃል።
እኮ እግዚአብሔር የሚለው ቃል በምንኛ ነው አልኩ። በግዕዝ ነው፣ በግዕዝ ነው አልከኝ።
በግዕዝ።
ግዕዝ እግዚአብሔር ሲሉ ወደ አማርኛ ቃሉን በቃል በቃል ስትቀይረው ምን ማለት ነው?
እግዚ ማለት እንግዲህ
አሁን ምን መሰለህ እግዚአብሔር ማለት
እግዚ ገዢ ማለት ነው። እግዚ ቆይ ልንገርሽ ግዕዙን ኤፍናን ግዕዙን
እኮ አንተ ቃል በቃል ስትፈታው ቅድም እግዚአብሔር ማለት ያልተፈጠረ ማለት ነው፣ እግዚአብሔር ማለት አንዱ ማለት ነው ምናምን እያልክ ስለሆነ ቃል በቃል ትርጉሙ ነው የፈለኩት ከአንተ ላይ።
ቆይ ነገርኩሽ። ቃል በቃል ኤሎሂም ብለሽ ተጠቀሚ። በቃ ለጊዜው እሺ፣ ኤሎሂም በሚለው ተጠቀሚ።
ኤሎሂም ምንኛ ነው? እኔ በአማርኛ እግዚአብሔርን ፍታው እያልኩ ነው እኮ።
ኤፍናን፣ እኔ ግዕዙን እንግዲህ ኤሎሂም ፈጣሪ ወይንም mighty one ብዬ ነገርኩሽ አይደለ? ይህንን ያዥው።
ሁለቱም እኮ አማርኛ አይደለም። ወደ አማርኛ ፍታው።
እኮ ነገርኩሽ፣ ግዕዝ ነው። ግዕዙን በደንብ እንዳልሳሳት ግዕዝ በደንብ ስለ ግን ኤሎሂም የሚለውን ስም የተካ ስም ነው። ገባሽ አይደለ?
ኤሎሂም ምንድን ነው?
ኤሎሂም ማለት ፈጣሪ፣ አንድ መፍጠር የሚችል ኃይል ማለት mighty one ማለት ነው። ፈጣሪ ማለት ነው። Mighty one።
ስለዚህ ኤሎሂም ማለት መፈጠር የማይችል ማለት ነው። እግዚአብሔር ማለት እግዚአብሔር።
ፈጣሪ ነው።